የኮሮና ቫይረስ ከተከሰተ ጀምሮ ጠቅላይ ሚኒስትራችን የሚኒስትሮች ምክር ቤት አባላትን ሰብስበው መሰራት አለባቸው በየሚኒስቴር መስሪያ ቤቱና እንደ ሀገር በየክልሉም ብለው ካወጁ ጀምሮ የእኛም መስሪያ ቤት ይህንን ተልእኮ ተቀብሎ በተጠሪ ተቋማትና በሚኒስቴር መስሪያ ቤቱ ወደ ሶስት ንዑሳን ኮሚቴዎችን ነው ለማዋቀር የሞከረ። የመጀመሪያው የኮሚኒኬሽን ንዑስ ኮሚቴ ነው። የኮሚኒኬሽን ንዑስ ኮሚቴ ዋነኛ ተልእኮው ስለ ቫይረሱ ማስተማር፣ መቀስቀስ፣ ለግብር ከፋዮቻችንም ለሰራተኞቻችንም እንዲሁም ለመላው ሕዝብ በሚዲያም በብሮሸር እና በተለያዩ ዌብሳይቶች ሲያስተምር ነው የቆየ። ሌላው የግብአት አቅራቢ ንዑስ ኮሚቴን ያቋቋም። ይሄ ኮሚቴ በዋናነት ለሰራተኛው መቅረብ ያለባቸውን ከሳሙና ጀምሮ የሳኒታይዘር እና ሌሎችን ግብአቶች እንዲሁም ድጋፍ ማድረግ ያለብን እንደ መስሪያ ቤት ድጋፍ ማድረግ ያለብን የህብረተሰብ ክፍሎች በመለየትና የምንደግፈውን አይነትን በመለየት ሲሰራ የነበረ ኮሚቴ ነው። ሌላው ጥናት የሚያደርግ ቡድን ነው። የኮሮና ወረርሽኝ በኢኮኖሚው ላይ በተለይ በገቢ አሰባሰባችን ላይ ምን ችግር ሊያደርስ ይችላል፣ ይህንን ችግር ለመቋቋምስ ምን እርምጃዎች መውሰድ ይኖርብናል የሚል ይህን የሚያጠና የባለሙያዎች ቡድን ያለበት ሲሰራ ነው የቆየ። በዚህ መሰረትም በርካታ ስራዎችን ሰርተናል። ሌላው ከድጋፍ መስጠት ጋር ተያይዞ ነው። ያው ሚኒስቴር መስሪያ ቤቱና ተጠሪ ተቋማት በተለያየ ጊዜ የሚይዟቸው ንብረቶች አሉ። እንዲሁም ገንዘብ ከአመራሩም ከባለሙያውም የተሰባሰበ በየጊዜው ነበር። ይህንን በተመለከተም በጥሬ ገንዘብ ወደ 2.3 ሚሊዮን ብር ድጋፍ ለማድረግ ተችሏል። ከተጠሪ ተቋማት እና ከገቢዎች ሚኒስቴር አመራሮችና ሰራተኞች የተውጣጣ 2 ሚሊዮን ብር ለፌዴራል ገቢ አሰባሳቢ ግብረ ኃይል፣ 372,900 ብር ደግሞ 186 ህጻናት ተቋሙ የሚረዳቸው አሉ። ወደ 186 ህጻናት አሉ። ለነዚህ በየወሩ 24,300 ብር ይረዳል። ይህን ወደ አራት እጥፍ በማሳደግ አንድ ጊዜ 372,000 ለመስጠት ተችሏል። በድምሩ በጥሬ ገንዘብ ወደ 2.3 ሚሊዮን ብር ተቋሙ ደግፏል ማለት ነው። ተቋሙ ስል የገቢዎች ሚኒስቴር ሰራተኞችና አመራሮች፣ የጉምሩክ ኮሚሽን ሰራተኞችና አመራሮችና የብሔራዊ ሎተሪ ሰራተኞችና አመራሮች በጋራ ገንዘብ አሰባስበው ነው ይሄንን ድጋፍ ያደረጉት። ሌላው በአይነት መስጠት ነው። በተለያየ ጊዜ የሚያዙ ንብረቶች አሉ። በተለይ ፓስታ፣ መኮረኒ፣ ዘይት፣ ስኳር፣ ልዩ ልዩ አልባሳት፣ ጫማን ጨምሮ የሚያዙ አሉ። እነዚህን አሁን ከኮሮና ቫይረስ ጋር በተያያዘ ችግር ላለባቸው የህብረተሰብ ክፍሎች ለመስጠት ማኔጅመንቱ ወስኖ ለዘጠኙ የሀገራችን ክልሎች፣ ለሁለቱ የከተማ አስተዳደሮችና አዲስ አበባ ላይ ለሚገኙ ከ26 ለ26 በጎ አድራጎት ማህበራት ከ1 ቢሊየን ብር በላይ የሚያወጣ ግምቱ ድጋፍ ለማድረግ ተሞክሯል። ሌላው ያው እንደምናውቀው በአሁኑ ሰዓት በቫይረሱ የተያዙትም በመኪና አደጋም ወላዶችም ሌሎችም ደም የሚፈልጉ የህብረተሰብ ክፍሎች አሉ በሀገራችን። በዚህም ጠቅላይ ሚኒስትራችን ጥሪ እና የጤና ጥበቃ ሚኒስቴርና ጠቅላይ ሚኒስትራችን ደም መለገስ እንዳለበት፣ የሀገራችን ዜጎች ደም መለገስ እንዳለባቸው ጥሪ ባቀረቡ ማግስት ተጠሪ ተቋማትና ሚኒስቴር መስሪያ ቤታችን አመራሮችና ሰራተኞች በአንድ ቀን 70 ሰው ደም ለመለገስ ሞክረዋል ማለት ነው። ወደፊትም ይቀጥላል። የገንዘብ ድጋፉም የልዩ ልዩ በአይነት የምንደግፋቸውም እንዲሁም የደም ልገሳውም የሚቀጥል ይሆናል ማለት ነው። አሁንም ከኮሮና ቫይረስ ጋር ተያይዞ በተመሳሳይ መሰራት ያለባቸው እንደ ተቋም መስራት ያለብንና በሀገር ደረጃ መንግስት የኛ ተቋም መስራት አለበት ብሎ የወሰናቸው ውሳኔዎች፣ አንደኛው በፌዴራል መንግስት የተወሰነ የገንዘብ ፍሰትን ለመጨመር፣ transaction ኑን ለማሳለጥ፣ ግብር ከፋዮቻችን የገንዘብ እጥረት እንዳይኖርባቸው ከተቋሙ መመለስ ያለበት ተመላሽ በተመለከተ የተጨማሪ እሴት ታክስ ተመላሽን ፈጥኖ መመለስ እንዳለበት እና ለሰራተኞቻቸውም ለቢዝነስም የገንዘብ እጥረትን ሊፈታ የሚችል አጋዥ እንዲሆን ታስቦ የተወሰነ ነበር። ይሄንንም ገንዘብ ከተቋሙ ተመላሽ የሚደረግላቸውን በመለየትና ፎርማቶችን በማዘጋጀት ወደ ሙሉ ኦዲት ሳንገባ ኃላፊነቱን ግብር ከፋዮች እንዲወስዱ በማድረግ ገንዘብ እየመለስን እናያለን። ሌላው ደረቅ ወደብ ላይ 15 ቀን እቃዎች ከመጡ በኋላ መቆየት አለባቸው። ከዚህ በኋላ ከቆዩ ቅጣት ነበረው። እንዲሁም አየር መንገድ መጋዘን ላይ 10 ቀን ብቻ እንዲቆይ ነበር የሚፈቅደው አዋጁ። ከዛ በላይ ካሳለፉ ቅጣት ነበረው። አሁን ከኮሮና ቫይረስ ጋር በተያያዘ ቅጣት እንዳይኖር አየር መንገድ መጋዘን ላይ የሚቆየውም ከ10 ቀን በኋላ ቢያልፍም፣ ደረቅ ወደብ ላይም ከ15 ቀን በኋላ ቢያልፍም ቅጣት እንዳይቀጡ ለማድረግ ተሞክሯል። በዚህ መሰረት አገልግሎት እየተሰጠ ነው። ሌላውና ዋናው የሀገራችን መንግስት የኢኮኖሚ መቀዛቀዝን ወይም የኮሮና ቫይረስ በኢኮኖሚው ላይ የሚያደርሰውን አደጋ እየተከታተለ በየጊዜው የሚወስዳቸው እርምጃዎች አሉ። ሁላችንም እንደምናውቀው በርካታ እርምጃዎች ተወስደዋል፣ እየተወሰዱም ነው ያሉ። አሁን በቅርብ ጊዜ ሁላችንም እንደሰማነው ሚያዝያ 16 የሚኒስትሮች ምክር ቤት ከግብር ጋር የተያያዘ ውሳኔዎችን ወስኗል። እነዛ የተወሰኑት ምንድን ናቸው የሚለውን ቀጥዬ የማነሳቸው ይሆናል ማለት ነው። እነዚህ የግብር ዕዳን አንደኛው ዕዳን ምህረት ማድረግ ነው የተወሰነው። ሁለተኛው ደግሞ የመክፈያ ጊዜን ማራዘምና ለሚከፍሉ ደግሞ ማበረታቻ መስጠት፣ በሶስት የተከፈለ ውሳኔ ነው የተወሰነ። ይሄ ለምንድን ነው የግብር ዕዳን መሰረዝ ያስፈለገው? ዕዳ ያለባቸውን በተለይ ደግሞ ቫይረሱ ጉዳት ባደረሰባቸው ሴክተሮች ላይ መወሰን ለምን አስፈለገ? ማራዘምስ ለምን አስፈለገ? ማበረታቻ መስጠትስ ለምን አስፈለገ? የሚሉትን መጀመሪያ ማንሳት አስፈላጊ ይሆናል። አንደኛው ይሄ ሲወሰን አሁን ሁላችንም እንደምናውቀው ኢኮኖሚው እየተቀዛቀዘ ነው ያለ። ስለዚህ ይሄን የተቀዛቀዘ ኢኮኖሚ እንዲያገግም ወይም እንዲነቃቃ ለማድረግ፣ ሁለተኛው ምርትና አገልግሎት የመስጠት ተግባር እንዲቀጥል በማድረግ የአቅርቦት እጥረትን ለመፍታት እንዲቻል እና ሶስተኛው በተለያየ መስክ ተቀጥረው እየሰሩ ያሉ ሰራተኞች እንዳይቀነሱ፣ ያው አዋጅ ወጥቷል እንደምናውቀው፣ ሰራተኛ መቀነስ እንደሌለበት፣ ቤት ኪራይ መጨመር እንደሌለበት፣ እንደገና ተከራዮችን ማስወጣት ወዘተ የተለያዩ ውሳኔዎች ተወስነዋል። እነዚህ ውሳኔዎች ውጤታማ እንዲሆኑ መንግስት ደግሞ የበኩሉን ማድረግ አለበት። ከወጭ መጋራት ይኖርበታል። ይሄን ለማሳለጥ ስለሚያገለግል ነው። ሌላው የተወሰነው በዚህ አቅም ያላቸው ግብር ከፋዮቻችን ኮሮና ቫይረስን ለመከላከል ድጋፍ እየሰጡ ነው ያለ። ስለዚህ ድጋፉ የበለጠ ተጠናክሮ እንዲቀጥል ለማድረግ የሚያስችል ውሳኔም ተወስኗል። ሌላው በኮሮና ምክንያት የተለያዩ የንግድ ተቋማት ያው ገቢያቸው እየቀነሰ ነው ያለ፣ እንዳይዘጉ ለማድረግ ይሄንን ድጋፍ ማድረግ አስፈላጊ በመሆኑ ነው። በአጠቃላይ መንግስት በግብር ከፋዮች ላይ ያለውን የወቅቱን የኮሮና ቫይረስ ተጽዕኖ ለመከላከል ወጪን መጋራት ስለሚያስፈልግ እነዚህ ከገቢ ጋር የተያያዙ ውሳኔዎች ተወስነዋል ማለት ነው። የውሳኔው ዓላማ ይሄ ከሆነ ምንድነው የተወሰነው የሚለውን ማብራራት ያስፈልጋል። የመጀመሪያው የተወሰነው የግብር ዕዳ ያለባቸውን በተመለከተ ሲሆን እነዚህ በሁለት ተከፍሎ ነው የሚታየው። የመጀመሪያው እስከ 2007 ዓመተ ምህረት ድረስ የግብር ዕዳ ያለባቸውን የሚመለከት ይሆናል። ሁለተኛው ደግሞ ከ2008 እስከ 2011 ባለው የበጀት ዓመት ሂሳባቸውን የሚዘጉ ግብር ከፋዮችን በተመለከተ ይሆናል። የመጀመሪያው እስከ 2007 በኢትዮጵያ አቆጣጠር ወይም ደግሞ እንደ ግሪጎሪያን አቆጣጠር እስከ 2014 አመታዊ ሂሳባቸውን የሚዘጉትን በተመለከተ የተወሰነው እነዚህ ግብር ከፋዮቻችን ከኮሮና ቫይረስ ጋር ተያይዞ ድርጅታቸው አፌክት ወይም ተጽዕኖ የደረሰባቸው አንደኛ መቀጫ፣ ሁለተኛ ወለድ፣ ሶስተኛ ፍሬ ግብር ሙሉ በሙሉ እስከ 2007 ዓመተ ምህረት የግብር ዕዳ ያለባቸው እንዲሰረዝ ተወስኗል ማለት ነው። ይሄ ሲወሰን ወደ ተግባር የሚቀየረው ምን ሲሆን ነው የሚሉትን ማንሳት እና ለታክስ ከፋዮቻችን ግልጽ ማድረግ ያስፈልጋል። የመጀመሪያው ነገር በታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት እንዲሁም በታክስ ይግባኝ ኮሚሽን እና በየደረጃው ባሉ መደበኛ ፍርድ ቤቶች በክርክር ላይ ያሉ ጉዳዮች ሊኖሩ ይችላሉ። እነዚህን ይህ ውሳኔ ከተወሰነበት ቀን ጀምሮ በ30 ቀን ውስጥ ወይም በአንድ ወር ምህረት የተደረገላቸው መሆኑን አውቀው ማመልከት አለባቸው። ካላመለከቱም እንደተቀበሉት ተቆጥሮ የምህረቱ ተጠቃሚ ሊሆኑ ይችላሉ ማለት ነው። ሌላው የታክስ አስገቢ መስሪያ ቤቱም በእነዚህ በተለያዩ የፍርድ ቤት ደረጃዎችም በግብር ይግባኝ ሰሚ ኮሚሽንም በክስ ላይ ያሉትንም ያቋርጣል ማለት ነው። ሌላው የታክስ ከፋው በታክስ አስተዳደር ሕጉ መቀጠል ካልፈለገ በስተቀር የታክስ ዕዳ ቀሪ ለታክስ ከፋው የጽሁፍ ማረጋገጫ ይሰጠዋል ማለት ነው። ስለዚህ እስከ 2007 ዓመተ ምህረት ድረስ የግብር ዕዳ ያለባቸው መቀጫውም ወለዱም እንዲሁም ፍሬ ግብሩም ተሰርዞላቸዋል። ይሄ የተሰረዘ መሆኑን አውቀው የዚህ ውሳኔ ተጠቃሚ ለመሆን በተለያየ ደረጃ አቤቱታ ካላቸው ያንን አቤቱታ ያቋረጡ መሆኑን ማቅረብ አለባቸው። የመንግስት ተቋምም ይግባኝ የጠየቀባቸው ካለ ከዚህ ቀን ጀምሮ ያቋርጣል፣ ወደ የምህረቱ ተጠቃሚ እንዲሆኑ ያደርጋል ማለት ነው። ስለዚህ ተቋማችን ያቋረጠ መሆኑንም በጽሁፍ ለግብር ከፋዮቻችን እናሳውቃቸዋለን ማለት ነው። ሌላው በእነዚህ ዓመተ ምህረቶች የተያዘ ንብረት ወይም ሀብት ሊኖር ይችላል ማለት ነው። እዳውን ባለመክፈላቸው ምክንያት የተያዘ ሀብት ወይም ንብረት ካለ ምን ይሆናል የሚለውንም አንስቶ ማለፍ ጠቃሚ ይሆናል። ይሄ የተያዘ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ለግብር ከፋዮቻችን የሚመለስ ይሆናል ማለት ነው። የሚመለሰው ግን ምን ሲሆን ነው? አንደኛ ለሶስተኛ ወገን ያልተላለፈ ከሆነ ካሁን በፊት ማለት ነው። ሁለተኛ ይሄ ንብረት የሚመለስላቸው ዛሬ ላይ ቢዝነሱ በኢኮኖሚው ውስጥ እየተንቀሳቀሰ ከሆነ ብቻ ነው እንጂ የተዘጋ ከሆነ፣ ዛሬ ላይ ቢዝነሱ ውስጥ ከሌለ ይሄ ድርጅት ንብረቱ ሊመለስ አይችልም ማለት ነው። ምክንያቱም ዋናው ዓላማው ሰራተኞች እንዲቀጥሉ፣ ኢኮኖሚው እንዲነቃቃ፣ የምርት አቅርቦትና አገልግሎት እንዲሳለጥ ለማድረግ ነው የተወሰነ። ስለዚህ በእንቅስቃሴ ውስጥ ያለ ድርጅት ከሆነ የተያዘ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ይመለስላቸዋል ማለት ነው። ይሄ ንብረት ሲመለስ ግን ይሄ ቢዝነስ በኢኮኖሚ ውስጥ እየሰራ ስለመሆኑ ማስረጃ ሲያቀርብ ብቻ ይሆናል ማለት ነው። ስለዚህ ከወረዳ አስተዳደር ወይም ደግሞ ከተማ ከሆነ ከክፍለ ከተማ ዛሬ ላይ ይሄ ድርጅት በቢዝነስ ውስጥ እየተንቀሳቀሰ ስለመሆኑ ማስረጃ ማቅረብ አለበት ማለት ነው። ይሄ ከሆነ የተያዘ ንብረት ይመለሳል። እዳውም ወለድም ሆነ መቀጫ እንዲሁም ፍሬ ግብሩ ይሰረዛል ማለት ነው። እነዚህ ያነሳኋቸው ነገሮች ተግባራዊ የሚሆኑት ግብር ከፋዮቻችን መንግስት በወሰነው ውሳኔ ከተስማሙና ከፈለጉ ብቻ ነው። ካልፈለጉና ካልተስማሙ በነበረው የታክስ አስተዳደር ህግና ስርዓት ይቀጥላል ማለት ነው። ያ የሚቀጥል ከሆነ ወይም ካልተስማሙ ወለዱም መቀጫውም ፍሬ ግብሩም ህጉ በሚፈቅደው መሰረት መንግስትም ያስቀጥላል ማለት ነው። ከተስማሙ ግን አሁን ያስቀመጥኳቸው ውሳኔዎች ተጠቃሚ ይሆናሉ። አንደኛው ይሄ ነው። ሁለተኛው አሁንም ከግብር ዕዳ ጋር የተወሰነው ቅድም ለማንሳት እንደሞከርኩት ከ2008 እስከ 2011 ባሉት አመታት ውስጥ የግብር ዕዳ ያለባቸውን ግብር ከፋዮች ይመለከታል። ወይም ሂሳባቸውን በግሪጎሪያን አቆጣጠር የሚዘጉ ከ2015 እስከ 2018 ባለው ማለት ነው። በእነዚህ የሂሳብ አመቶች ወይም ሂሳባቸውን የሚዘጉ ግብር ከፋዮች በተመለከተ መንግስት ምንድን ነው የወሰነው የሚለውንም ማብራራት ያስፈልጋል። ይሄ በሶስት ይከፈላል። ከ2008 እስከ 2011 ያሉት በሶስት ተከፍሎ ነው የሚታየው። አንደኛው ታክስ ተወስኖ የታክስ ውሳኔ ማስታወቂያ የደረሳቸውን በተመለከተ ይሆናል። ሁለተኛው ገቢያቸውን አስታውቀው የከፈሉ ነገር ግን የታክስ ማስታወቂያ ያልደረሳቸውን በተመለከተ ይሆናል። ሶስተኛው ገቢ አስታውቀው ያልከፈሉትን በተመለከተ ይሆናል። በሶስቱም ላይ የተወሰነው ምንድን ነው የሚለውን አብራራለሁ። የመጀመሪያው ታክስ ተወስኖ የታክስ ውሳኔ ማስታወቂያ የደረሳቸውን በተመለከተ ያለባቸው መቀጫ እና ወለድ ብቻ ከሆነ ይሄ ያለምንም ቅድመ ሁኔታ እንዲነሳላቸው ይደረጋል ማለት ነው። ፍሬ ግብር ወለድ፣ ፍሬ ግብርና መቀጫ ያለባቸው ማለት መቀጫ፣ ፍሬ ግብርና ወለድ ያለባቸው ከሆነ ደግሞ እነዚህ ፍሬ ግብር ያለባቸውን ከ28 ጀምሮ እስከሚቀጥለው 28 ባለው በእነኚህ 30 ቀናት ውስጥ ፍሬ ግብሩን ብቻ 25% በወር ውስጥ፣ ቀሪውን 75% ደግሞ በአንድ አመት ውስጥ ለመክፈል ከተስማሙ መቀጫና ወለድ ይነሳላቸዋል ማለት ነው። ከተስማሙ። ይሄ ብቻ ሳይሆን ፍሬ ግብሩን 100% በሙሉ ለመክፈል ለሚስማሙ ደግሞ መቀጫ መቀነስ እንደተጠበቀ ሆኖ ወለድ ማለት መቀጫ ማንሳት ወለድ ማንሳት እንደተጠበቀ ሆኖ ከፍሬ ግብሩም 10% ይቀነስላቸዋል። በአንድ ወር ውስጥ የሚከፍሉ ከሆነ ማለት ነው። እስከሚቀጥለው 28 ፍሬ ግብሯን ብቻ ሁሉንም አንድ ጊዜ ከከፈሉ መቀጫ ሙሉ በሙሉ ይነሳላቸዋል። ወለድ ሙሉ በሙሉ ይነሳላቸዋል። ይሄ ብቻ ሳይሆን ከፍሬ ግብሩም 10% ይቀነስላቸውና 90%ቱን ብቻ እንቀበላለን። በተመሳሳይ በተለያየ ደረጃ አቤቱታ ሊኖር ይችላል። መንግስትም ይሄን አቤቱታ በዚህ ከተስማሙ ያቋርጣል ክሱን፣ እነሱም በዚህ ከተስማሙ ክሳቸውን ያቋርጣሉ ማለት ነው፣ ወደ ስምምነት ከገባን። አንደኛው ይሄ ነው። ሁለተኛው አሁንም ከ2008 እስከ 2011 ባለው ጊዜ ውስጥ ሂሳባቸውን የሚዘጉትን በተመለከተ ገቢያቸውን አሳውቀው የከፈሉ ነገር ግን የታክስ ውሳኔ ማስታወቂያ በተቋሙ ያልደረሳቸው ደግሞ ይኖራሉ አሉ። እነዚህን በተመለከተ አሁንም በታክስ ኦዲት መሰረት የታክስ ውሳኔ ማስታወቂያ ከደረሳቸው ጀምሮ በ30 ቀን ውስጥ ለመስተናገድ ከፈለጉ ወይም የውሳኔው ተጠቃሚ ለመሆን ከፈለጉ በተመሳሳይ ወለድ እና ቅጣት ይነሳላቸዋል ማለት ነው። ፍሬ ግብሩን ብቻ እንዲከፍሉ ይደረጋል። እዚህም ላይ በተመሳሳይ ፍሬ ግብሩን አንድ ጊዜ በወር ውስጥ መክፈል ከፈለጉም ወይም ከተስማሙ ከፍሬ ግብሩም 10% ይቀነስላቸዋል ማለት ነው። ስለዚህ ማስታወቂያ አሳውቀው በራሳቸው መክፈል የጀመሩ ነገር ግን ግብር አስገቢ መስሪያ ቤቱ ኦዲት አድርጎ ማስታወቂያ ያልሰጣቸው ኦዲት አድርጎ ሲያሳውቃቸው በአንድ ወር ውስጥ ለመክፈል ከተስማሙ ቅጣትና ወለድ ይነሳላቸዋል። ይሄ ብቻ ሳይሆን ከፍሬ ግብሩም 10% የሚነሳላቸው ወይም የሚቀነስላቸው ይሆናል ማለት ነው። አንድ ጊዜ መክፈል ካልፈለጉ ደግሞ 25% ቅድሚያ መክፈል ግድ ነው። 75%ቱን ደግሞ በአንድ አመት ውስጥ ይከፍላሉ። ወለድና ቅጣት ይነሳላቸዋል ማለት ነው። ሌላው ሶስተኛው በዚህ ውስጥ የሚጠቀሰው ከ2008 እስከ 2011 ባለው የሂሳባቸውን የሚዘጉ ሌላው የሚጠቀሰው ገቢን አሳውቀው ያልከፈሉ በተመለከተ ነው። እስካሁን በራሳቸው ገቢያቸውን አሳውቀው መክፈል ያልጀመሩም ግብር ከፋዎች አሉ። እነዚህ ግብር ከፋዎች ከዛሬ ጀምሮ በአንድ ወር ውስጥ አሳውቀው ግብራቸውን መክፈል ያመኑበትን ያሳወቁትን ከከፈሉ የዚህ ውሳኔ ተጠቃሚ ሊሆኑ ይችላሉ ማለት ነው። ይህ ብቻ ሳይሆን የግብር ውሳኔ ተሰጧቸው በዛ የግብር ውሳኔ ተስማምተው በአንድ ወር ውስጥ ለመክፈል ፍሬ ግብሩን ለመክፈል 25%ቱን በአንድ ወር ውስጥ ለመክፈል እና 75%ቱን በአንድ አመት ውስጥ ለመክፈል ከተስማሙም በተመሳሳይ ተጠቃሚ ይሆናሉ። አንድ ጊዜ እንከፍላለን ካሉም በተመሳሳይ 10% ከፍሬ ግብሩም እንዲጠቀሙ ይደረጋል ማለት ነው። እነዚህም ላይ ከ2008 እስከ 2011 ባሉት ግብር ከፋዎች ገቢያቸውን አሳውቀው ግብር ዕዳ ያለባቸውን በተመለከተም የተያዘ ንብረት ሊኖር ይችላል። እዚህም ላይ ልክ እስከ 97 ባልነው በእነዚህም ላይ የተያዘ ንብረት ስለሚኖር ይሄ የተያዘ ንብረትም በተመሳሳይ የሚመለስበት ሁኔታ እንዲመቻች በመመሪያው ላይ ተቀምጧል ማለት ነው። ግን የሚመለሰው ይሄ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ምን ሲሆን ነው የሚለውን ማንሳት ያስፈልጋል። የመጀመሪያው ፍሬ ግብሩን ሙሉ በሙሉ መክፈል ሲችሉ ነው ይሄ የተያዘ ንብረት የሚመለስላቸው ማለት ነው። በአንድ ወር ውስጥ ሲያጠናቅቁ ሊሆን ይችላል ወይም በአንድ አመት ውስጥ ሲያጠናቅቁ። ነገር ግን ይሄንን በአንድ ጊዜ መክፈል ካልቻሉ ይሄ ንብረት ዝም ብሎ ከሚቀመጥ ቢሰራበት ይሻላል የሚል ተወስኗል። ለምሳሌ የማይንቀሳቀስም ሊሆን ይችላል፣ የሚንቀሳቀስ ሊሆን ይችላል። የማይንቀሳቀስ ከሆነ በፍሬ ግብራቸው በወለዱና በቅጣቱ ልክ የባንክ ዋስትና ማቅረብ አለባቸው፣ የሚንቀሳቀስ ከሆነ ማለት ነው። እና እንዲሰሩበት ማለት ነው። ፍሬ ግብሩን አጠናቀው እስከሚከፍሉ ድረስ ይሄ የተያዘ ንብረት እንዲሰሩበት የባንክ ዋስትና አቅርበው እንዲሰሩበት ተወስኗል። የማይንቀሳቀስ ከሆነ ዋስትና ማቅረብ ሳያስፈልግ እንዲሰሩበት ይደረጋል ማለት ነው። ይሄም እዚህም ላይ ተፈጻሚ የሚሆነው አሁን ያስቀመጥኳቸው ወይም ውሳኔዎች ተፈጻሚ የሚሆኑት ግብር ከፋዎቻችን ከፈለጉና ከተስማሙ ካመኑበት ብቻና ብቻ ይሆናል ማለት ነው። በማስገደድ አይደለም ሊሆን የሚችለው ማለት ነው። በእርግጥ ፍቃደኛ የማይሆን አይኖርም፣ ግን መቀመጥ ያለበት ያው ፍላጎትን መሰረት አድርጎ ነው ለማለት ነው እንጂ ወለድ ሲነሳለት፣ ቅጣት ሲነሳለት፣ እስከ 2007 ያለው ደግሞ ፍሬ ግብሩም ሲነሳለት የማይስማማ የለም። ዋናው ቁም ነገሩ ይሄ ከተደረገ በኋላ ቢዝነሱ ውስጥ ቢዝነሱ እንዲነቃቃ እንዲያገግም፣ የቀጠሯቸው ሰራተኞች እዘው እንዲቀጥሉ፣ ምርትና አገልግሎት እንዲያቀላጥፉ እና እርዳታን በማድረግ ቫይረሱን ለመከላከል የበኩላቸውን አስተዋጽኦ እንዲያደርጉ ተደጋግፈን ተረዳድተን እንደ ሀገር ይህንን በሽታ ለመቋቋም ሀገራችንንም ለማሳደግና ለማበልጸግ የበኩላቸውን አስተዋጽኦ እንዲያደርጉ ነው። እዚህ ጋር መጠቀስ ያለበት ከአሁን በፊት የተከፈሉ ለምሳሌ ግብር ይግባኝ ኮሚሽን ጋር አቤቱታ አቅርቦ 50% ያስያዘ ካለ፣ በተለያዩ ፍርድ ቤቶች 75% ያስያዘ ካለ፣ ወይም ደግሞ ከአሁን በፊት የተከፈሉ ክፍያዎች አይመለሱም፣ የተከፈለ ነገር ሊመለስ አይችልም የሚለው አብሮ ታሳቢ መሆን አለበት። ሁለተኛው የተወሰነው ኪሳራን በተመለከተ ነው። በአዋጃችንና በደንብ እንዲሁም በመመሪያው የተቀመጠው አንድ ድርጅት ኪሳራን ማሸጋገር የሚችለው ለሁለት ጊዜ ብቻ ነው። ከዛ በላይ አይቻልም። ነገር ግን አሁን ባለው የኮሮና ወረርሽኝ ምክንያት ሁለት ጊዜ እድላቸውን ተጠቅመው በ2012 ላይ ኪሳራ ያጋጠማቸው ካሉ ለአንድ ጊዜ እንዲሸጋገርም ተወስኖላቸዋል ማለት ነው። ሁለት እድላቸውን ተጠቅመው ዛሬ ላይ በዚህ የበጀት ዓመት ደግሞ በ2012 በተመሳሳይ ኪሳራ ካጋጠማቸው ወደሚቀጥለው ዓመት እንዲሸጋገር ተወስኗል። ሌላው የተወሰነው እርዳታን በተመለከተ ነው። በአዋጁ የተቀመጠው አንድ ድርጅት እርዳታ ሲሰጥ ከግብር ከሚከፈልበት ዓመታዊ ገቢው እስካሁን ባለው የሚቀነሰው 10% ብቻ ነው። ነገር ግን አሁን ቫይረሱን ለመከላከል ለመንግስት በርካታ አካላት ድጋፍ እያደረጉ ነው ያለ። ይሄ ድጋፍ ተጠናክሮ እንዲቀጥል፣ የኮሮና ቫይረስን ለመከላከል ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ ከአመት ገቢ ግብር ከሚከፈልበት ገቢ ላይ 10% የነበረው ወደ 20% ተቀናሽ ከፍ እንዲል ተወስኗል ማለት ነው። ሌላው የተወሰነው የተጨማሪ እሴት ታክስና turnover tax ን በተመለከተ ነው። በዚህም ግብር ከፋዮቻችን የሰበሰቡትን ተጨማሪ እሴት ታክስና የሰበሰቡትን turnover tax ለተወሰኑ ወራቶች እንዲጠቀሙበት፣ ኢኮኖሚውን እንዲነቃቃ፣ ድርጅታቸው እንዲያገግም የተወሰነ ጊዜ እንዲጠቀሙበትም ተወስኗል። ይሄም መጋቢት እና ሚያዝያ እንዲሁም ግንቦት የሰበሰቡትን ገንዘብ ያለ ቅጣት ያለ ወለድ ሰኔ ላይ አስታውቀው ብቻ እንዲከፍሉ ተወስኗል ማለት ነው። እስከዛ እንዲጠቀሙበት፣ ሰኔ ላይ ግን የሚከፍሉት ይሆናል ማለት ነው። ከዚህ ውጭ ያሉ ውሳኔዎች የሰራተኛ ገቢ ግብር፣ የቤት ክራይ ገቢ ግብር ይሄ በክልሎች የሚወሰን፣ እያንዳንዱ ክልል በህገ መንግስቱ መሰረት በራሱ የሚወስነው ይሆናል ማለት ነው። በፌዴራል ግብር ከፋዮች ላይና በህገ መንግስቱ መሰረት የሚኒስትሮች ምክር ቤት የወሰናቸው እነዚህ ውሳኔዎች ናቸው። እነዚህ ውሳኔዎች የመጀመሪያው ያብራራሁት እስከ 2007 ዓመተ ምህረት የግብር ዕዳ ያለባቸውን በተመለከተ ቅጣትም ወለድም ፍሬ ግብርም የማንሳትና ከ2008 እስከ 2011 ሂሳባቸውን የሚያሳውቁትን በተመለከተ ደግሞ ቅጣትና ወለድ እንዲነሳላቸው በእነዚህ አማራጮች በጠቀስኳቸው ከተስማሙና ፍሬ ግብር ለመክፈል እስከተስማሙ ድረስ ከ28 ጀምሮ በሁሉም በ11ዱም ቅርንጫፎቻችን ስራው የተጀመረ መሆኑን ግብር ከፋዮቻችን አውቀው ከዛሬ ጀምሮ ግብር በሚከፍሉበት ቅርንጫፍ ጽሕፈት ቤት እየተገኙ በሚፈልጉት አማራጭ የሚስተናገዱ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። መንግስት ይሄን ውሳኔ የወሰነው በአገር ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ተጽዕኖ አሳርፏል። ኮሮና ቫይረስ አቅም ያላቸው ከካዝናቸው እያወጡ ይደግፋሉ። አቅም የሌለን ደግሞ መንግስትም ካለው፣ ሌላውም ህብረተሰብ ካለው፣ ግብር ከፋዮችም ካላቸው ተቀናጅተን ወጪን ተጋርተን ይሄንን ችግር ማለፍ አስፈላጊ ስለሆነ ነው ይሄ የተወሰነ። ይሄንን ተገንዝቦ ግብር ከፋዮቻችን በአንድ ወር ውስጥ በሚፈልጉት አማራጭ ተጠቅመው ፍሬ ግብር ያለባቸው ይሄን እንዲከፍሉ፣ መሰረዝ ያለበትን እዳ ደግሞ ወለድና መቀጫ ማመልከቻቸውን አቅርበው ግብር በሚከፍሉበት ቅርንጫፍ እንዲያሰርዙ፣ ከዚህ በኋላ ደግሞ ከተቋሙ ጋር እጅና ጓንት ነው በመቀናጀት፣ በመደጋገፍ፣ የጎሪጥ በመተያየት ሳይሆን ተጋግዘን ተደጋግፈን ሀገራችን በኢኮኖሚ ተጠቃሚ እንድትሆን፣ እንድታድግ፣ እንድትበለጽግ፣ ህዝባችን ተጠቃሚ እንዲሆን መንግስት ከፍተኛ እርምጃ ነው የወሰደው።
የዚህ ውሳኔ ተጠቃሚ በመሆን በመተጋገዝ እና በመተባበር ህዝባችንንም ከኮሮና በሽታ እንድንታደግ፣ አገራችንንም እንድናበለጽግ፣ ለዚህ ደግሞ በሰራነው ልክ ግብራችንን እንድንከፍል ለመግለጽ እወዳለሁ። አመሰግናለሁ።